የታምራት አምላክ ተአምረኛ ነው የሚለው የመጽሐፉ ርዕስ። የምተርክላችሁ ደግሞ እኔ ዳዊት ወርቁ እባላለሁ። የመጽሐፉ ደራሲ ዘማሪና መጋቢ ታምራት ኃይሌ ነው። ገና ከጠዋቱ ታይቶኝ ነበር። የዝማሬ አገልግሎታችን በዚያም በዚህም ብሎ ፈሩን እንደሚለቅና ውሎ አድሮም ከአብያተ ክርስቲያናቱ የእረኝነት አቅም በላይ እንደሚሆን የታየኝ ገና በ1970 ዓመተ ምህረት አካባቢ ነበረ። በዚያው ዓመተ ምህረት አካባቢ ወንድም ንጉሴ ቡልቻ፣ እህት ድርብ ባየሳ፣ ወንድም ሲራክ ወንድሙ፣ ወንድም ዘነበ ተስፋዬ፣ ወንድም ሳምሶን ደስታና እኔ ራሴ የምገኝበት ኮሚቴ የሚመራው የአብያተ ክርስቲያናት ህብረት የመዘምራን ማህበርን አቋቋምን። የማህበሩ ዓላማም ለመዘምራን የህይወት እድገትና መንፈሳዊ ጥራት ተገቢውን ማድረግ፣ መዝሙሮችን በመጽሐፍ ቅዱስና በቋንቋ አዋቂዎች እንዲታረሙ ወይንም ሳንሱር እንዲደረጉ፣ የካሴት ሽያጭ ከቤተ ክርስቲያናት ባለቤትነት ውጪ እንዳይሄድ፣ መዘምራንም በቂ እረኝነት እንዲያገኙ የሚለው ይገኝበት ነበር። እነኚህን ዓላማዎች ተከትለን ተከታታይ የትምህርትና የምክክር እንደዚሁም የኮንፈረንስ ዝግጅቶችን አድርገን ነበር። በተለይ በእንጦጦና መካነ ኢየሱስ ግቢዎች ያደረግናቸው ኮንፈረንሶች አይረሱኝም። በመሃሉ በድንገት የወንጌላውያን አብያተ ክርስቲያናት ህብረት ቦርድ ማህበራችንን እንድናፈርስ ወሰነብን። ማህበራችንን ያቋቋምንበትን የዓላማ መግለጫ ቅጂውን ለቦርዱ ሰጥተን ነበርና በዓላማ መግለጫ ውስጥ አልባሳትና የሙዚቃ መሳሪያ ማሟላት ለማይችሉ መዘምራን አቅም በፈቀደ መጠን ድጋፍ ማድረግ የሚል ነበረበትና ይህማ መዘምራኑን ከአጥቢያ ቤተክርስቲያናቸው ስልጣን የሚያወጣና በመዘምራን ማህበሩ ላይ እንዲደገፉ የሚያደርግ አይደለም ወይ ተብሎ ነው አሉ ማህበሩን የማፍረስ ውሳኔ የተላለፈው። የአብያተ ክርስቲያናቱ ቦርድ ይህን ውሳኔ በወሰነ ማግስት እሁድ ቀን ጠዋት የብርሃነ ወንጌል መዘምራን ለዕለቱ አምልኮ መዝሙር እያጠናን ሳለን ይህ ውሳኔ በመጋቢያችን አማካይነት ከተግሳጽ አዘል ትዕዛዝ ጋር ተነገረን። መጋቢያችን ምንም ያድርግ ምን በአባትነት መንፈስ ስለነበር በአክብሮት እሺ ከማለት ያለፈ ክርክር በወቅቱ የሚታሰብ አልነበረም። እሱም ከልቡ አይደለም የሚቆጣው፣ እኛም ዘንድ ኩርፊያ አይታሰብም። በአጭር ቃል ይህንን ያልተፈቀደ ማህበር በአስቸኳይ አፍርሱ ነበርና ትዕዛዙ። የመዘምራን ማህበሩ ኮሚቴ በአስቸኳይ በኢትዮጵያ መጽሐፍ ቅዱስ ማህበር ጽሕፈት ቤት 4 ኪሎ ተሰብስበን ማህበራችንን በተነን። ያን የነበረው የህይወትና የአገልግሎት መርህ መታዘዝ ነበርና። በ1977 ዓ.ም አካባቢ ጉዳዩ እያሳሰበኝ ስለመጣ ከየቤተ ክርስቲያኑ የመዘምራን ተወካዮችና በወቅቱ የነበሩ ሶሎ ዘማሪዎች ጥቂት ነበሩ። በእንጦጦ መካነ ኢየሱስ ቅጥር ግቢ እንድንሰበሰብ ጥሪ አደረግኩ። ትልልቆቹ ቤተ ክርስቲያናት ለመዘምራኖቻቸው ፈቃድ ከለከሉ። አነስተኛዎቹ ቤተ ክርስቲያናት የላኳቸው ተወካዮችና ሶሎ ዘማሪዎች ለሁለት ቀናት ባደረግነው የትምህርትና የምክክር ስብሰባ ላይ የተወደዱ ወንድሞች እነ ጋሽ ሚናስ ብሩክ፣ እነ ወንድም ጁስቲኖና ሌሎችም ያስተማሩን ሲሆን የተገኘው የእግዚአብሔር ክብርና የተሰነቀው ራእይ ታላቅ የነበረ ቢሆንም አሁንም በአብያተ ክርስቲያናቱ ውግዘት እንድናቆም ግድ ሆነብን። በተለይ ትላልቆቹን ቤተክርስቲያናት እኔ ራሴ በእግሬ ዞሬ የስብሰባችንን ዓላማ አስረድቼም እንኳ መዘምራኖቻቸውን ለመላክ ካለመፍቀዳቸውም ሌላ ዓላማውን በተሳሳተ መንገድ መናገር ሲጀምሩ ከህይወቴና ከአገልግሎቴ ነቀፋን ለማራቅ ስል ሂደቱን ማቆሙን መረጥኩ። ራእዩ ከውስጤ ሊወጣ ስላልቻለና የዝማሬ አገልግሎታችን በታለመለት አቅጣጫ ያለመሄዱን አዝማሚያ ምልክቱ እየጎላ ስላየው አሁንም እስቲ በኔው ቤተ እምነት ወይንም መሰረተ ክርስቶስ ልጀምር አልኩና የአዲስ አበባ አጥቢያዎችን መዘምራንና በሶሎ የሚያገለግሉትንም ራሴንም ጨምሮ በስልጠናና በትምህርት ለማገዝ የተነደፈ ራእይ ዝርዝር ይዤ በቀጠሮ በአዲስ አበባ ክልል ስራ አስኪያጅ ስብሰባ ላይ ተገኘሁ። የያዝኩትን ዝርዝር በትህትና ካስረዳ በኋላ የባርኮት ድምፅ ጠብቅ ያውም በመዘምራን ውስጥ የሚያገለግሉ የስራ አስኪያጅ ኮሚቴው አባላት የሆኑ ሁለት ወንድሞች የራእዩን አቅጣጫ በማሳሳት የተቃውሞ ድምጻቸውን ቀድመው አሰሙ። የተቀሩት የኮሚቴው አባላትም ተቃውሞ የቀረበው በዘማሪዎች በመሆኑ ከኛ ይልቅ እነሱ ያውቃሉ በሚል ይመስላል ድምጻቸውን ከለከሉ። እንባ እንባ እያለኝ ከስብሰባው ልወጣ ስነሳ ሰብሳቢው እስቲ እንጸልይለት ብሎ ራሱ ጸለየና ትንሽ ተጽናንቼ ኮሚቴውን ባርኬ ወጣሁ። የሶሎ ዘማሪዎች በርከት ባሉበት በ1981 ግድም እንደገና እነኚህኑ ዘማሪዎች በህብረት ማያያዝና በሕይወታቸውና በዝማሬ አገልግሎታቸው ዙሪያ እንዲማሩና እንዲወያዩ እድል የሚሰጥ ራዕይ ነድፌ የሚረዳኝ መንፈሳዊ ድርጅት ሳማርጥ ቆይቼ ወደ ቃለ እግዚአብሔር አንባቢያን ማህበር ጽሕፈት ቤት ሄድኩ። የቃለ እግዚአብሔር አንባቢያን ማህበር በኢትዮጵያ ለረጅም ዓመታት በተለይ በዩኒቨርሲቲና ሁለተኛ ደረጃ ተማሪዎች ላይ ያተኮረ መልካም አገልግሎት ሲያበረክት የኖረና እኔም በተደጋጋሚ ጌታ በሰጠኝ አገልግሎት መስመር አብሬ የተሰለፍኩ በመሆኔ ለአገልግሎቱና ለአገልጋዮቹ ዛሬም ድረስ አክብሮት አለኝ። በትክክልም በዚህ ሸክሜ ሊረዳኝ የሚችልና ተገቢውም ይኸው ቃለ እግዚአብሔር አንባቢያን ማህበር ነበረ። ለማንኛውም በጊዜው ላገኘሁት ኃላፊ ሐሳቤን አስረድቼ ማህበሩ በማሰልጠን አገልግሎቱ ውስጥ እነኝህን ዘማሪዎች እንዲያካትት ጠየቅኩ። የተሰጠኝም መልስ ማህበሩ ይህንን ድጋፍ ለማድረግ የገንዘብ አቅም እንደሌለው በመግለጽ ያቀረብኩትን የትብብር ጥያቄ ማስተናገድ እንደማይችል ነበር። የሚገርመው ግን እኔን በዚህ ሁኔታ ከሸኙኝ በኋላ በጥቂት ሳምንታት ውስጥ እኔም ሳልሰማ በወቅቱ የነበሩትን ሶሎ ዘማሪዎችና የመዘምራን ተወካዮች በጉለሌው የገነት ቤተክርስቲያን ጽሕፈት ቤት የቀድሞው ጃፓን ኤምባሲ ግቢ ለ3 ይሁን ለ4 ቀናት ሴሚናር መጥራታቸውን በሴሚናሮቹ ቀኖች ማለቂያ ላይ ሰማውና ተገረምኩ። እሺ የሆነው ሆነና እንደ አንድ የዝማሬ አገልጋይ ናና ተካፈል ብባልስ ኖሮ ዋናው እኮ ራእዩ መፈጸሙ ነው እንጂ በእኔ ወይንም በሌላ መፈጸሙ ላይ አልነበረም ትልቁ ነገር። በእነኚህ የሴሚናር ቀናት መሃል ከተሳታፊዎች መሃል አንዳንዶቹ በእረፍት ጊዜያቸው ደጋግመው ደውለው በጥሪ ውስጥ አለመካተቴን እንዳስገረማቸው እየነገሩኝ ሄጄ እንዳያቸው ወተወቱኝና በሴሚናሩ መዝጊያ ቀን ሄጄ ዘማሪዎቹን ለአንድ አፍታ አይቻቸው ተመለስኩ። ወገኖቼ እስቲ አንድ ወገን እንዲህና እንዲያ ለማድረግ አሰብኩ ሲል የጉዳዩን ትክክለኛነትና አስፈላጊነት ከመረመርም በኋላ አይዞ የታየ ነገር ጥሩ ነው፣ በርትተህ ፈጽመው፣ በሚቻለኝ ከጎን ቆማለሁ ማለት እንልመድ። ይህ ብቻ ነው ሊለውጠንና ሊያሳድገን የሚችል። ይህ ሳይሆን ቀርቶ ራእይ ከባለ ራእዩ ተወሰደ ማለት ያልወለዱትን ልጅ መታቀፍ በኋላም ላዩ ላይ ተኝቶ መግደል መሆኑን ብናውቅ እንዴት ጥሩ መሰላችሁ። ለማንኛውም ያ ራእይ ከዚያ ስብሰባ በኋላ መቀጠሉን አላውቅም። በአጭር ቃል ሞተ። ይኸውላችሁ ራእይ ማለት ዝና፣ ክብር፣ ልዩ ጥቅም ማግኛ ከሆነ እኔ ከምለው ይለያል። አገርን፣ ትውልድን፣ ቤተክርስቲያንን ለማነጽ እና ለማበልጸግ ከእግዚአብሔር ዘንድ የሚመጣ ሸክም ከሆነ ግን ባለ ሸክሙን አግዞና ተጋግዞ ዳር ማድረስ ብቻ ነው ትክክል። ትንሽ የተመሳሰለ ግን ደግሞ በእጅጉ ሁሌም የሚገርመኝ ሌላም ገጠመኝ አለ። ለወደፊቱ እንድንጠነቀቅም የተሻለ እንድናስብ ማስተዋጽኦ ያደርግልን ይሆናል ብዬ በማሰብ ብቻ ነው ይህንን ታሪክ የማወሳው። እናም ከትልቅ ይቅርታ ጋር እነሆ። ኢህአዴግ አዲስ አበባን ተቆጣጥሮ መንግስት እንደመሰረተና የእምነት ነጻነት እንደተረጋገጠ አሁንም የአዲስ አበባ መዘምራንና ሶሎ ዘማሪዎችን ያካተተ የአንድ ቀን የዝማሬና የምስጋና እንደዚሁም የወንጌል ቀን በአዲስ አበባ ስታዲየም የማድረግ ብርሃን መጣልኝ። የአዲስ አበባ ስታዲየም እንዴት በነፃ እንደሚገኝ ሳንሰላስል ሳለሁ ወንድሜና ጓደኛ አትሌት በላይነህ ዴንሳሞ ወደ ልቤ መጣ። በላይነህ ዴንሳሞን አግኝቼ ይህን ሐሳቤን ገና ከማካፈሌ በደስታ ተቀብሎ አሁኑኑ ወደ ስፖርት ኮሚሽን ቢሮ እንሂድ አለኝ። ከስፖርት ኮሚሽን ኮሚሽነር ቢሮ እንደገባን በወቅቱ በላይነህ የማራቶን ክብረ ወሰን ባለቤትና ባለብዙ ድል አትሌት ስለነበር የተቀበሉን በአክብሮት ነበር። የእግዚአብሔር ምሕረትም አብሮን ነበር። ቀጥሎም የመጣንበትን ጉዳይ ሲጠይቁን ስታዲየሙን ለአንድ ቀን ለአምልኮ በነፃ እንዲፈቅዱልን ነበር አልናቸው። ልብ በሉ እንግዲህ በአሁኗ ኢትዮጵያ ሁኔታ ሳይሆን ለ17 ዓመታት ምድሪቱ ካስተናገደችው ክህደትና ሰቆቃ ፍጻሜ ላይ የመጀመሪያው የአደባባይ መንፈሳዊ ስብሰባ ከመሆኑ አንጻር ሲታይ ነው ተአምርነቱ። አሁን ትልቅም ትንሽም ስብሰባ በስታዲየሙ ማድረግ ተለምዷል። ያኔ እንግዳ ነገር ነበር ይህን ማሰቡ ራሱ። ለማንኛውም ሰውየው ምንም አላንገራገሩ። ጥያቄያችንን ተቀብለው በቀጥታ የመሩን ወደ ውድድር ስፖርቶች መምሪያ ኃላፊ ነበር። ወደዚያ ክፍል ስንሄድም ያጋጠመን ክርስቲያን ወንድም ነበር። ሻይም ተጋብዘን በመንፈሳዊ ጨዋታም ተጽናንተን ስናበቃ በጻፍነው ማመልከቻ ግርጌ የባህልና ስፖርት ሚኒስትሩ ምልክት ያድርጉበት ተብለን በላይነህ ሌላ ጉዳይ ስለነበረው እኔ ወደ ሚኒስትሩ ቢሮ አመራሁ። ሚኒስትሩ አቶ ተስፋዬ ፊቻላ እንደ ባለስልጣን ሳይሆን እንደ አንድ ተራ ሰው ከወንበራቸው ተነስተው ወደ በሩ ድረስ መጥተው ነበር የተቀበሉኝ። ከዚያም ገና አማኝና ዘማሪ መሆኔን እንዳወቁ ለካንስ በወጣትነታቸው በመዘምራን ቡድን ጭምር እንዳገለገሉ ትዝታ መጥቶባቸው ሲያጫውቱኝ አይናቸውን በአንድ አቀረር አየሁ። እኔም ጌታ የፍቅር አምላክ መሆኑንና ምሕረቱም እንደማያልቅ የልጅነት መንፈሳዊ ታሪክም በቅጽበት ሊመለስ የሚችል መሆኑን በአክብሮት ተናግሬ ቢሮአቸው በጌታ መገኘት ተሞላ። ቀጥለውም ደብዳቤውን ከተመለከቱ በኋላ እናንተ እንደሆነ መጽሐፍ ቅዱስ እንጂ ፖለቲካ ትሰብኩ ምን ችግር አለ? ለመቼ እንደምትፈልጉ ሄደህ ከስታዲየሙ ፕሮግራም መሪ ጋር ተነጋገሩ ብለው አሰናበቱኝ። ወደ ተባለው ሰው ቢሮ በመሄድ ቀኑን መስከረም 3 ቀን 1984 ዓ.ም አድርገንና ሌሎች ዝርዝር ጉዳዮች ላይ ተነጋግረን ጌታን እያመሰገንኩ በደስታ ወጣሁ። ቀጣዩ ነገር ዝግጅቱ ትልቅ በመሆኑ የሚያግዙን ወገኖችን መሰብሰብን ነበርና ከዋና ዋናዎቹ ቤተ እምነቶች ወንድሞችን መርጬ በወንድም ጁስቲኖ ወይንም ሊቶ ማተሚያ ቤት ቢሮ ተሰብስበን ራእዩና የተደረሰበትን ደረጃ ሳካፍላቸው ሁሉም የደስታ ሲቃ ያዛቸው። ቀጥለንም በዓላማውና በአፈጻጸሙ ዙሪያ ውይይት አደረገን። የራእዩ ዋና ዋና ነጥቦች ስደተኞቹ ወንጌላውያን አማኞች የመጀመሪያ የምስጋና ቀን ከዘማሪዎች ጋር በብሔራዊ ስታዲየም የወንጌል ስርጭት እድል በመሆኑ ቢያንስ 10,000 ሰዎችን ወደ ጌታ መምራት፣ በወቅቱ የተበተኑ የደርግ ሰራዊትን መልሶ የሚያቋቁም ኮሚሽን ነበርና ለዚህ ኮሚሽን እስከ ብር 500,000 የሚደርስ ገቢ ማስገኘት ነበር። በዚህ መሰረት ወደ ኮሚሽኑ ጽህፈት ቤት አገር ግዛት ሚኒስቴር ጀርባ በመሄድ ለኮሚሽነሩ ለኮሎኔል ማዕረጋቸው ከኮሎኔልነት ማዕረጋቸው በስተቀር አሁን ስማቸው ተረስቶኛል ገለጻ ሳደርግ በደስታ ተቀበሉኝ። ቀጥሎም የ fundraising ወይም ገንዘብ አሰባሳቢ ቡድን አለንና ላገናኝህ ብለው በስልክ ጠርቷት የመጣች ሴት በጌታ የሆነችና የማውቃት እህት ሆነች። ኮሚሽነሩ ከኔ የሰሙትን ጉዳይ ሲያብራሩላት እሷም ደስታዋን መቆጣጠር አልቻለችምና ላለቃዋ እጅ ከነሳች በኋላ ወደ ራሷ ቢሮ ይዛኝ ገብታ እንባዋን አፈሰሰች። በዚች በተገፋንባት ምድር ያውም በአዲስ አበባው ስታዲየም የጌታ ስም ሊታወጅ ነው በማለት አድናቆቷን ከገለጸች በኋላ የ fundraising ኮሚቴ አባላት ያለቻቸውን ወደ ቢሮ ስትጠራ አብዛኛዎቹ አማኞች ነበሩ። ሁሉም በደስታ ተሞሉ። ቀጥለንም ስለ አፈጻጸሙ ስንነጋገር ለማንኛውም ጉዳይ የሚያስፈልግ መነሻ ገንዘብ ከኮሚሽኑ ወጪ እንደሚደረግ፣ በአምልኮ ዕለት የገንዘብ አሰባሰቡን በጠቅላላው የኮሚሽኑ fundraising ኮሚቴ በኃላፊነት እንደሚመራ፣ ምናልባት የጸጥታ ጉዳይ አሳሳቢ ከሆነም በዚሁ የኮሚሽን በኩል ለአዲስ አበባ ፖሊስ ኮሚሽን የጸጥታ ኃይሎች ምደባ እንዲጠየቅ የሚሉ ውሳኔዎች አሳልፈን ይህንኑ ለኮሚሽነሩ ተመልሰን አስረዳን። እርሳቸውም በሁሉም መስማማታቸውን ከገለጹ በኋላ እዚያው ያለው ለፖሊስ ኮሚሽነሩ ስልክ በመደወል ጉዳዩን አስረድተው በበዓሉ ዕለት የፖሊስ ኃይል እንዲመደብ ጠየቁ። ከወዲያኛው በኩልም አዎንታዊ ምላሽ ወዲያው ተሰጠ። ወንድም ጁስቲኖ ጠቅላላውን የህትመት ውጤቶችን በነጻ እሰራለሁ አለ። በገንዘብ እንረዳለን የሚሉም ከያሉበት ተነሱ። ወንጌላዊ ኬዳሞ የወንጌል መልእክት እንዲያቀርብ ወሰንን፣ ግን አልነገርናቸውም። የበዓሉን ባለቤትነት ግን ለአብያተ ክርስቲያናት ህብረት ጽሕፈት ቤት ለመስጠት እኔው ራሴ ሀሳብ አቀረብኩ። ያኔ የነበረኝና አሁንም ያለኝ እምነት እንዲህ አይነቶቹ ገዘፍ ያሉ ዝግጅቶች መመራት ያለባቸው ሁሉንም አሰባስቦ በያዘው አገር አቀፉ ድርጅት ወንጌላውያን አብያተ ክርስቲያናት ህብረት ነው።
ህብረቱ ነው ትልልቁን ድምፅ ማሰማት ያለበት የሚለው እምነቴ አሁንም ያው ነው። በዚህ እምነት የተነሳ ነበር ትልቁን ሐሳባችንን ይዤ ወደ ህብረቱ ጽሕፈት ቤት ያመራሁት። ምክንያቶችም ለ17 ዓመታት በስደት የቆየ ህዝብ እንደመሆኑ ደስታና አድናቆቱ ኃይለኛ እንደሚሆን አውቃለሁና የአንድ ሰው ስም ከሚጠራበት ባለቤትነቱ የወንጌላውያን አብያተ ክርስቲያናት ህብረት ሆኖ እንዲታይ፣ በመገናኛ ብዙሃንም ይሁን በየቤተ ክርስቲያናቱ መድረክ ለሚነገር ማስታወቂያ በህብረቱ ጽሕፈት ቤት በኩል እንዲሆን፣ ይህ እንግዲህ በቅንነት የሆነ ነበር። በዚህ ሐሳብ ተስማማንና ወደ ህብረቱ ጽሕፈት ቤት አመራሁ። ጉዳዩንም ከመነሻው ጀምሮ በዝርዝር አስረዳው። የተሰጠኝ ምላሽ ግን በድፍኑ እምቢ የሚል ነበር። የህብረቱ ጽሕፈት ቤት ስለ ገንዘብ እንዳይሰጋ፣ ምንም ወጪ እንደሌለበት፣ የጸጥታ ጉዳይ እንዳያሰጋው የፖሊስ ኮሚሽን አስፈላጊውን ኃይል እንደሚመድብ፣ የገንዘብ አሰባሰቡን ሂደት ደግሞ በመንግስት የተቋቋመ ኮሚቴ እንደሚመራውና ስህተት እንደማይኖር ባስረዳም ያለምንም ምክንያት እኛ አንገባበትም ብቻ ሆነ። አሁንም በጥያቄ ስገፋበት ከፈለግ የወንጌል ኮሚሽን ሰብሳቢ ዘንድ ሄደህ ተነጋገር ተባልኩና ወደ ተባለው ሰው ሄጄ ጉዳዩን ሳነሳ ከጽሕፈት ቤቱ ተደውሎ እንደተነገረው በመግለጽ የህብረቱ ጽሕፈት ቤት እንደማይቀበለው በደፈናው አረጋገጠልኝ። አሁንም አጠንክሬ ስጠይቅ ከፈለግ ወደ ቦርዱ ሰብሳቢ መሄድ እንደምችል ብቻ ነገረኝ። እኔም መጨረሻውን ልወቀው በማለት ወደ ሊቀመንበሩ ቢሮ አመራሁ። ይህም ወንድም ተደውሎ እንደተነገረው በመግለጥ እውነቱን ልንገርህ አለኝ። ራእዩ በእኛ በአብያተ ክርስቲያናት ህብረት በኩል አለመምጣቱ ብቻ ነው ችግሩ። እኔ የምመክርህ ፈቃደኛ ቢሆኑ ከራስህ ቤተ እምነት ጋር ተነጋገርና ከእነርሱ ጋር አድርገው። ያም ካልሆነ ግን ለጌታ ሰጥተህ አቁመው። ከዚህ ፕሮግራም አለመፈጸም ይልቅ የሚያሳስበኝ የአንተ ህይወትና አገልግሎት ነው። ዝም ብለን በጀመርንበት መንገድ ብንቀጥል ያው የተለመደ የውግዘት እርምጃው ስለሚቀጥል ነበር ስጋቱ። ጨምሮም ጉዳዩ ግን ምንም ችግር ስላለበት ሳይሆን በእኛ ስላልመጣ ብቻ ነው አለኝ። ዋ ወየው መከራችን አበዛዙ አልኩ በልቤ። ይህን ሁሉ ካደመጥኩ በኋላ ይህን ወንድም ስለ እውነተኛነቱ አመስግኜ እስቲ ጸልይልኝ አልኩትና ጸልዮ አሰናበተኝ። በቀጥታ ወደ አዲስ አበባ ክልል መሰረተ ክርስቶስ ቤተ ቢሮ በማምራት የክልሉን ዋና ጸሐፊ ስለ ጉዳዩ አጫወትኩት። ይህም ወንድም ልቡ ቅንና በብዙ ሁኔታ ያበረታታኝ ሰው ቢሆንም የፕሮግራሙ ወቅት የቀረበ በመሆኑና ቤተ እምነቲቱን ከአብያተ ክርስቲያናት ህብረት ጋር ሊያጋጭ የሚችል በመሆኑ ለጊዜው እንድተወው ነገረኝ። ቀጣዩ ስራዬ ከየቤተ እምነቱ ሰብስቤ የያዝኳቸውን ወገኖች እንደገና ሰብስቤ ሪፖርት ማድረግ ነበር። በእነዚህ ወገኖች ዘንድ ትልቅ ሐዘን ሆነ። ከዚያም በመቀጠል ቀደም ሲል ያነሳሁት የተበተኑ ወታደሮች ማቋቋሚያ ኮሚሽንና በስሩ ላለ የገንዘብ አሰባሳቢ ኮሚቴ አሳዛኙን ዜና ነግሬ ሂደቱን ማቆም፣ ከዚያም ለስፖርት ኮሚሽን ማስታወቅ። አቤት የምድራችን መከራ! በየደረጃው የማስታወቃቸው ሁሉ የሚያሰሙት የሐዘንና የተስፋ መቁረጥ ድምጽ ነበር። በተለይ የአንዲት እህት ቃሎች ከባድ ነበሩ። የምድሪቱ የመከራ ዘመን ገና አላበቃም ማለት ነው ስትል ሐዘኗን የገለጸችው በእንባ ነበር። ጥቂት ቀናት በእግዚአብሔር ፊት አዝኜ ጸለይኩ። የማጽናናት አምላክም ጎበኘኝ። የታሰበው ቢሆን ለምድሪቱና በምድሪቱ በስደት ላለፈች ቤተክርስቲያን በረከት እንጂ የግሌ የሆነ አጀንዳ እንደሌለኝ ራሴን እየመረመርኩ ነፃነቴን አረጋገጥኩ። አንድ ነገር ግን በመንፈሴ ታየኝ። የአብያተ ክርስቲያናት ህብረትም ይሁን ቤተ እምነቶቹ የማያቆሙት ለምንም ነገር ፈቃድና ባርኮታቸውን የማይጠይቅና በራሱም ይሁን በእግዚአብሔር ፈቃድ ብቻ የወደደውን ለማድረግ በራሱ የሚንቀሳቀስ ትውልድ እንደሚነሳና አሁን ያለኛ ፈቃድ ማንም እግሩን አያንቀሳቅስ የምንለው ሁሉ ያኔ ሁሉም ነገር ከቁጥጥራችን ወጥቶ ራሳችንን በመነቅነቅ ቆመን እንደምናይ ወለል ብሎ ታየኝ። ለሐሜት ለወሬ ጊዜ የለኝ እኔ፣ አውርቼ አልጠገብኩ ስለ መዳኔ፣ ለክብር ለወንበር እኔ አልጣላ፣ ሁሉም የመጣው ካንተ በኋላ። መስመር ጠብቆ ሮጦ ማሸነፍ ወይስ በተንኮል ወንድምን መጥለፍ? የትኛው ይሆን የተፈቀደው? እኔ ትቻለሁ ሕሊና ይፍረደው በሚል ስንኝ አግራሞቴን ገልጬና ፍርዱን ለእግዚአብሔር ትቼ መደበኛ አገልግሎቴን ቀጠልኩ። የሚገርመው ግን ከ2 ወይም ከ3 ሳምንታት በኋላ የሆነው ነው።
አንድ ቀን ወደ ማታ ላይ ስልክ ተደወለ። ስልኩን ሳነሳ ከአብያተ ክርስቲያናት ህብረት ቦርድ እንደሆን በመንገር ሰላምታዬን ጠየቀኝ። እኔም ደህንነቴን ነገርኩ። በመቀጠልም ያ በስታዲየም ያሰብከው ፕሮግራም ተውከው ወይስ ምን ሆነ? እኔም መልሼ እንዴ ተው ብላችሁኝ የለም እንዴ? እኔማ ለጌታ ነግሬ በትእዛዛችሁ መሰረት አቁሜዋለሁ። ገና ከማለቴ በቃ በቃ ይህንኑ ነው ማወቅ የፈለግነው። አሁን አብያተ ክርስቲያናት ህብረት ሊያደርገው ስላሰበ ማቆመን ካንተ መስማት ነው። በቃ ደህና ሁን። ችኮላው ኃይለኛ ነበር። ከጥቂት ቀናት በኋላ የአብያተ ክርስቲያናት የምስጋና ቀን በአዲስ አበባ ስታዲየም የሚል ማስታወቂያ በሚዲያም በቤተ ክርስቲያንም መድረኮች ይነገር ጀመር። ወደ ስፖርት ኮሚሽን ተኪዶም እንደ አዲስ ሳይሆን የተጀመረው ቀደም ሲል ተጀምሮ የቆመውን አሁን እንዲፈቀድልን መባሉን ከዚያው ቀደም ሲል ከተባበሩን የኮሚሽኑ ኃላፊዎች ተነገረንና ሚስጥሩን የምናውቅ ሁላችን ወይ ጉድ እያልን ከመገረም ያለፈ ምን ልናደርግ ኑሯል? እስቲ ምን ይባላል? አብያተ ክርስቲያናት ህብረት እንዲህ አይነት ኃላፊነት ውስጥ አይገባም፣ ሐሳብም የለውም በተባለ በሳምንታት ውስጥ ደግሞ የገረመኝ እሺ የሆነው ሆነና እስቲ እነዚያን ያልካቸውን መዘምራንና solo ዘማሪዎችን አስተባብረህ አብረህ ቁም ቢባልስ? ለማንኛውም እኔ ገለል ተደርጌ የምስጋና በዓሉ ተደረገ። እንኳን ተደረገ። ክብር ለእግዚአብሔር ይሁን። ያዘነው ግን ህብረቱ ባለቤትነቱም ክብሩም ሳይቀርበት ግን ከ10,000 ያላነሱ ነፍሶች ይድኑበታል ያልነው ዝግጅት ባለበት ቀርቶ ያንን የሚያህል ትልቅ ዝግጅት ለወንጌል ዓላማ ሳይውልና አንድም ነፍስ ለዳግም ልደት እድል ሳይበቃበት ለተበተኑ ሰራዊት ማቋቋሚያ ኮሚሽን ቢያንስ እስከ 500 ሺህ ብር ይሰበስብበታል ያልነው ወርዶ 30 ሺህ ብር ገደማ ብቻ በመባ ተሰበሰበለት ተብሎ ከሁሉ ከሁሉ ደግሞ በስደቱ ዘመን ከተገፋችው ቤተክርስቲያን ጋር መንደር ለመንደር ሲንከራተቱ ከነበሩ solo ዘማሪዎች አንዳቸውም አብራችሁ አመስግኑ ሳይባሉ ቅኑ ስደተኛ ምዕመን ስታዲየሙን ሞልቶ ሲዘምር ውሎ ወደ ቤቱ በመመለሱ ነበር። ይኸው ዛሬ አብረን እንዘምር፣ አብረን ወንጌል እንስበክ ብሎ የልመናና የትብብር ጥያቄ የማይጠበቅበት፣ ታናናሾች በታላላቆች የማይባረኩበት ከፍተኛ የትውልድ ክፍተት valley ተፈጠረ። የነባሮቹ አብያተ ክርስቲያናት ከአንዱ ወደ አንዱ እየተላለፉ በሰው የተጨናነቁ ጸሎት ቤቶች ባዶ ወንበሮች ማስቆጠር ከጀመሩ ውለው አደሩ። ለነገሩ የምዕመናኑ ፍልሰትም ይሁን ዝውውር አሳሳቢ ቢሆንም ከአንዱ አጥቢያ ቤተክርስቲያን ወደ ሌላኛው ሄዱ እንጂ ወደ ዓለም ስላልሄዱ ጥቂት እፎይ ያሰኛል። ዘመናዊ የቤተክርስቲያን መክፈት እንቅስቃሴም ቢሆን አነጋጋሪ የሆነው በቀደሙ መሪዎች በብስለትና በልብ ስፋት ምክክር ባለመደረጉ ነው። በውጭ ሀገራት የቆዩ አገልጋዮች በዘመነ አምልኮ ነጻነት በውጭ ካካበቱት ልምድ ጋር ወደ ምድራቸው ገብተው በምድሪቱ ተሐድሶ ታሪክ ሊሳተፉ በናፍቆት ሲመጡ በየቦታው እድሎችን እና መድረኮችን በመነፈጋቸው የተጎዱና በምሬት ቤተክርስቲያን ወደ መክፈት የሄዱ ብዙዎች እንደሆኑ ከማንም የተሰወረ አይደለም። በ2001 እንደ አውሮፓውያን አቆጣጠር ለመሃል አጥቢያ እርዳታ ለመጠየቅ ወደ አሜሪካን ሀገር በመጣሁበት ወቅት አንድ መጋቢ በሐዘን ልብ የሀገር ቤቶቹ ቤተክርስቲያናት ገንዘባችንን ይፈልጋሉ፣ እኛን ግን አይፈልጉንም ያለኝን አስታውሳለሁ። ትክክለኛ ቅሬታና ሐዘን እንደሆነ ስላመንኩበትም ከጉዞዬ መልስ ይመለከታቸዋል ለምላቸው መሪዎች ይህ አላስፈላጊ ክፍተትና እንዲያው በደፈናው የመግፋትና የማውገዝ ባህል እንዲወገድ የአቅሜን ማሳሰቢያ ሰጥቻለሁ። በህብረቱ በኩልም በዚህ ረገድ መልካም መሻሻል ታይቷል። በተለይ በመሃል አጥቢያ ቤተክርስቲያን የወሰድነው እርምጃ ማናቸውም በውጭ አገራት የቆዩ አገልጋዮች ወደ አገር ቤት ብቅ ሲሉ አንዷ የአገልግሎት ቤታቸው እንድትሆን ጥረት አድርገናል። እስቲ ይታያችሁ። እንዲያው ዝም ብሎ ብቻ ማውገዝ ምን ይባላል? ምድር ሰፊ ናት፣ ምን ያገፋፋናል፣ መነካከሳችን ያጠፋፋናል በሚል መልእክት ድምፄንም ያሰማሁት በዚህ ወቅት ነበር። በሸራተን ሆቴል ፓስተር ቶሎሳ ባዘጋጀው የመሪዎች የምክክር ፕሮግራም ላይ ነበር ለመጀመሪያ ጊዜ በወጉም ሳላጠና የዘመርኩት። ጌታ ያውቃልን እዚያው በድንገት ሳገኘው በፒያኖ ድምፅ ዜማውን ያዝልኝ አልኩት።
ያው ጌትሽ ጎበዝ አይደል? ትልቅ አገርና በወንጌል ያልተደረሰ ሰፊ ሕዝብ እያለ እንዲያው ዝም ብሎ መገፋፋት አላስፈላጊ ነበርና ከወጣት ቤተክርስቲያን ከፋቾችም ቢሆኑ በፍቅር ይዞ የሚያሰማራቸው ያጡ ጭምር እንጂ ሁላቸውም በደፈናው ዝና፣ ክብርና ጥቅም ፈላጊዎች አሊያም አመፀኞች አልነበሩም። በልዩ ልዩ መድረኮች ያገኘኋቸው ወጣት ሰባኪዎችና ዘማሪዎችም ምን አይነት ትህትናና የአባቶችን ባርኮት የሚጠሙ እንደሆነ አይቼ ብዙ ተገርሜያለሁ። ይህ ነው እንግዲህ የዝማሬ አገልግሎታችንም ሆነ ትውልዱ ፈሩን የለቀቀበት ታሪካዊ ምክንያት፣ ቢያንስ ከብዙ ምክንያቶች አንዱ በእኔ መረዳት። በልዩ ጸጋ የተቀቡ ዘማሪዎች የአጥቢያ ቤተክርስቲያን አባልነትም መንፈሳዊ አባት የሌላቸው ሆኑ። የዝማሬ አገልግሎትም የወንጌል መልእክት እያጠረው ሄዶ በየመድረኩና በየጋዜጣው የትችት ኢላማ ሆነ። የከበረው ዝማሬያችን የወጣቱን ቀልብ ቢስብም ደቀ መዝሙር የማድረግ አቅም ግን አነሰው። አሁን የኔ ልመናና አደራ በወጣት ዘማሪዎችና ሰባኪዎች ላይ ሳይሆን ጣታችንን ወደ ራሳችን ወደ ነባሮቹ እንድንመልስና ከታሪካችን ላይ ቆሻሻዎችን እንድንጠርግ ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7። እንግዲህ ከዚህ በላይ ያነሳሁት ትረካና ገጠመኝ ስለ አንድ ነገር ለማውሳት ነው። የተደናቀፉ ራእዮች በሚል ርዕስ ተነስቼ የዛሬውን የዝማሬ አገልግሎት ዝብርቅርቆሽ አዝማሚያ የታየኝ ከሶስትና አራት በላይ ሶሎ ዘማሪዎች ባልተነሱበት በ1970ዎቹ መጀመሪያ በመሆኑ ተው ተባብረን ከወዲሁ ዝግጅት እናድርግ የሚለው ጥሪ ሰሚ ማጣቱ ራእዮችን ማስጨንገፍ የሚሆን መቀማት ስለበዛ ለክርስቶስም ለምድሪቱም በቅንነት የሚጨነቁትን የዋሆች በዘዴ መግፋት ቀላል መስሎ ስለታየን መሆኑን የቀደሙትም የዛሬዎቹም መሰረቱን እንድናገኘው ብዬ ነው እንጂ በታላላቅ ወንድሞችና የእምነት አባቶች ላይ ለመድፈር ወይንም የማንንም ታሪክ ለማጉደፍ እንዳልሆነ በእውነት ጌታ ያውቃል። በአብዮት ወይንም በክህደት ዘመን ልክ ዳዊት በጎቹን ከአንበሳና ድብ ታግሎ ያስጥል እንደነበረ ሁሉ የኢትዮጵያን ቤተክርስቲያን በሕይወት መስዋዕትነት ጠብቀው ለማቆየት ከወንጌል አገልጋዮች ጎን የደከሙትን ታላላቅ ወንድሞቻችንና መንፈሳዊ አባቶቻችንን ሁለንተናዊ ተጋድሏቸውን እንዳያጨልም እየተጠነቀቅኩ ግን ደግሞ የዛሬው ትውልድም ተመሳሳይ ስህተት እንዳይደግም ይረዳ ይሆናል ብዬ ተስፋ በማድረግም ነው ላይ ላዩን መሄድ ያልፈለግኩት። አለዚያ መሻሻል እስኬት ይመጣል? ከራሴ ታሪክ ወጣ ያልኩ ይመስል ይሆናል፣ ግን የማናችንም የከፍታም ይሁን የዝቅታ ታሪክ ከአጠቃላይ የአገርና የትውልድ ታሪክ ጋር የተቆራኘ እንጂ አንድ ሰው ብቻውን የተነጠለ ምንም ታሪክ የለውም። የኔም እንደዚያው ነው። ወገኖቼ፣ ምድሪቱ አየሯ፣ አፈሯ፣ ሕዝቧ፣ የስራና የአገልግሎት እድሎቿ መልካምና ሰፊ ነበሩ። ራእይና ባለራእዮችን በመግፋትና ከጨዋታ ውጭ በማድረግ ግን ትታወቃለች። ይህም የጎዳው ከባለራእዮቹ ይልቅ ራሷን ምድሪቱን ነው። ራሳችንን ቤተክርስቲያንን ሳናጠራ በፖለቲካው ሰፈር በአፄዎቹ ዘመን ለሀገሪቱ መልካም ራዕይ የነበረው እገሌ በዘዴ ተወገደ። ደርግ እነ እገሌን ከነራእያቸው ረሽኖ ቀበረ። የአሁኑ መንግስት ይህንና ያንን አጎደለ ማለት ግመል እየዋጡ ትንኝን ማጥራት አሊያም በራስ ዓይን የተጋደመውን ምሰሶ ሳያነሱ በሌላው ዓይን የገባውን ጉድፍ ላውጣ እንደማለት ነውና እናስተውል። እነኚህን ነገሮች ሁሉ ከልብ ይከነክኑኝ ስለነበር ፓስተር ዶክተር ቶሎሳ የመጀመሪያውን ዙር የንስሐ ጥሪ ሲያደርግ አቅሜ በሚፈቅድ መጠን በሙሉ ልቤ ነበር የተሳተፍኩት። ለዚህ የንስሐ ጥሪም ልዩ ልዩ ስም እየወጣለት ራእዩ እንዲቀዘቅዝ ሲደረግ አይቼ አንድ ምሽት ከባለቤቴ ጋር ስንነጋገር አገር ሁሉ ልዩ ሰበብ እየደቀነ አሻፍረኝ ቢል እኔና አንቺ ብቻችንንም ቢሆን ስለ ራሳችንም ስለ ምድሪቱም ንስሐ እንግባ አልኳት። ይህንን የራእይ ቅብብሎሽ ባህል እጦት ትረካ ምዕራፍ ከመዝጋቴ በፊት ከአሜሪካ ፕሬዝዳንቶች አንዱ ተናገሩት ተብሎ የሚጠቀሰውን እኔም ለትምህርትና ለተግሳጽ ይሆነናልና ብጠቅሰው እንዲህ ይላል። We grow great by dreams. All big men are dreamers. They see things in the softness of a spring day or in the red fire of a winter's evening. Some of us let these dreams die, but others nourish and protect them, nurse them through bad days till they bring them to the sunshine and light which comes always to those who sincerely hope that their dreams will come true. Nevertheless, do not let someone steal your dream. ፕሬዚደንት ውድሮ ዊልሰን ከ1913 እስከ 1921። የአማርኛ አቻ ትርጉሙ እንዲህ ይመስላል። አድገን ትልቅ የምንሆነው በራእያችን ትልቅነት ነው። ትልልቅ የሚባሉ ሰዎች ሁሉ ባለ ራእዮች ናቸው። እነዚህ ትልልቅ ሰዎች በሐምሌ ጥቁር ደመና ሳይሆን በጸደይ ወራት ስስ ደመናዎች ውስጥ ነገሮችን የሚመለከቱ ናቸው። ወይም የክረምቱን ቀዝቃዛ ምሽት በቀይ የእሳት ፍም ውስጥ የሚመለከቱ ናቸው። አንዳንዶቻችን እነኝህን ታላላቅ ራእዮችን በመግደል እንታወቃለን። ሌሎች ደግሞ ሊሞቱ የቀረቡትን ራእዮች ወይንም ህልሞች እንኳ አስፈላጊውን ምግብ ሰጥተው ሕያው የሚያደርጉ ናቸው። በክፉ ቀናት ሳይቀር ራእዮችን በመንከባከብ ለንጋት ፀሐይ የሚያበቁና ባለራእዮችን ህልማቸውን እስኪሆን ድረስ የሚደግፉ ናቸው። በተረፈ ማንም ራእያችሁን ወይንም ህልማችሁን ይሰርቅ ዘንድ አትፍቀዱ። ፕሬዝዳንት ውድሮ ዊልሰን። ዛሬ በዘመናዊው ዓለም አንድን ሰው የጥናት ግኝት ወይንም የፈጠራ ውጤት መስረቅ ወይንም አስመስሎ መስራት አለዚያም የአንድን ተናጋሪ ወይንም ጸሐፊ ሐሳብ ምንጩን ሳይጠቅሱ እንደ ራስ ሐሳብ አድርጎ ማቅረብ ሁሉም በሕግ ያስጠይቃሉ። ማናችንም ብንሆን ደግሞ ከቢሮአችን ወይንም ከቤትና ከኪሳችን ንብረት ተዘርፎ አይተን የአቅማችንን ሳንከራከር ወይንም ለሕግ ሳናሳውቅ የምናልፍ አይመስለኝም። ማንም ሰው ስለምንም ነገር ያለውን ሐሳብ ካካፈለን በኋላ ድጋፍ ለማድረግ አቅምን ቢያንሰን ይሁን ባህሉን ቢከለክለን ቢያንስ ግን የራሳችንን አስመስለን ማቅረብ መታሰብ የለበትም። ሞራላዊ ድክመትም ነው፣ ከስርቆትም ይቆጠራል። እግዚአብሔር አምላክ በቀጣዩ ትውልድ ይርዳን። ያለፈውማ አለፈ። ወደ ተነሳሁበት እንመለስና ስለ መዘምራንና መዝሙሮቻችን አካሄድ መቃናት የነበረኝን ምኞትና ጥቂት ጥረቶች ያስነበብኳችሁ ለወደፊቱ ከዚህ ምን እንማራለን፣ ምንስ ማሻሻል እንችላለን እንድንባባል ነው። ወደ አሜሪካን ሀገር ለመሄድ አንድ ዓመት ገደማ ሲቀረኝም ከላይ የጠቀስኩት የፓስተር ቶሎሳ የንስሐ ጥሪ የስታዲየም የጸሎት ፕሮግራም በተካሄደ ጊዜ መዘምራን በድንቅ ሁኔታ ተሰብስበን ዕለቱ በዝማሬ ደመቀ። መዘምራኑን እንዳዘጋጅ ኃላፊነት ሰጠኝ እኔው ስለነበርኩ በመሃል አጥቢያ ተሰብስበን ጥናት በምናደርግባቸው ቀኖች ሁሉ የእግዚአብሔር መንፈስ በኃይል ይወርድ የነበረ ሲሆን በአጥቢያይቱ ጎረቤት የነበረ የጠንቋይ ቤት ላይ ጌታ ክንዱን ስለዘረጋ ጠንቋዮቹ ቤቱን ለቀው እንደሄዱ ከጎረቤቶች እስክንሰማ ድረስ ዘማሪያችን ኃይሉ ተመልሶ ነበር። በስታዲየም ከ1000 በላይ መዘምራን ቆመን ስንዘምርም የእግዚአብሔር ክብር በኃይል ይወርድ ነበር። ፕሮግራሙ እንዳበቃም መዘምራኑ በአንድ ድምፅ እኔንና ሙዚቃ ተጫዋቾቹን እባካችሁ አሰባስቡን አንበታተን የሚል ድምፅ አሰሙንና ኮሚቴ መስርተንና የመመስረቻ ጽሑፍ አዘጋጅተን አሁንም የአብያተ ክርስቲያናት ህብረት የመዘምራን ኮሚሽን በሚል እንዲያቋቁመን ጥሪ ያቀረበን። ሐሳቡ በመልካም ቢስተናገድም ቢሮ በጥቂት የሰው ኃይል እንደሚመራና ስራ እንደሚበዛባቸው ሲገለጽልን መደበኛ ሰው እስኪመደብለት ድረስ እኛም በፈቃደኝነት እንደምናግዝ፣ የበጀት እጥረትም እንቅፋት እንዳይሆን በሺህ የሚቆጠሩ መዘምራን መዋጮ እንደሚያደርጉ ጨምረን አሳውቀን ነበር። የመጀመሪያ ዙር የመዘምራን ሴሚናርን በቀጠና 2 ሙሉ ወንጌል እንዲደረግ ተስማምተን በዝግጅት ላይ እያለን እኔና ቤተሰቤ አይቀሬው የአሜሪካ ጉዞ አጣደፈንና ሄድን። ቢሆንም በሄድን በሁለተኛ ወር ያውም ልጄ ላስፈሪው ቀዶ ጥገና እየተዘጋጀ እያለና ለአገር መልመጃ ያዝናትን አነስተኛ ጥሪት መስዋዕት በማድረግ ትኬት ገዝቼ ተመልሼ ወደ ኢትዮጵያ መጣሁ። በግንቦት ወር ሊደረግ የታቀደውን የመዘምራን ሴሚናር የማስተባበር አደራውን የተሸከሙ ወንድሞች ኮሚቴው ከህብረቱ ጽሕፈት ቤት አጥጋቢ ድጋፍና ጥረት ስላልተደረገ የአብያተ ክርስቲያናቱ መዘምራን ጥሪው በጊዜ አልደረሳቸውም በማለት ያጫወቱኝ በተሰበረ ልብ ነበር። ከዚህ ጊዜ በኋላ አንድ ሳምንት በማይሞላ ጊዜ ውስጥ ለየአብያተ ክርስቲያናቱ የደብዳቤና የስልክ መልእክት ተበትኖ ሊገኝ ይችል ከነበረው የመዘምራን ቁጥር ከግማሽ ያነሰ ብቻ በተገኘበት ሴሚናርና በዝማሬ አገልግሎት ብዙ አስተዋጽኦ ላደረጉ የማበረታቻ ስጦታዎችን አድርገን ህብረቱም ለወደፊቱ ሊቀጥል በሚችልበት ሁኔታ የሚቻለኝን የምክርና የማበረታቻ ድምፄን አሰምቼ ወደ ቤተሰቤና ወደ አዲሱ የአገልግሎት ስፍራዬ ተመለስኩ። የወንጌላውያን አብያተ ክርስቲያናት ህብረት በብዙ መልኩ የምድሪቱን ወንጌላውያን አማኞችን ለማያያዝ የሚያደርገውን ጥረት በሙሉ ልቤ ደግፋለሁ። በህብረት ድርጅቱ አማካይነት ብዙ የተሰሩ ስራዎች እንዳሉ ምስክር ነኝ። በመሰረቱ በኢትዮጵያ ያለውን አይነት የብዙ ቤተ እምነቶች ህብረት በየትም ዓለም ህዝቦች ዘንድ አይገኝም ለማለት እደፍራለሁ። አሁንም እግዚአብሔር አምላክ በብርሃኑ በዚህ ህብረት ፊት እንዲወጣ ጸሎቴ ነው። ሁላችንም ድጋፋችንን አንንፈገው። በአገር ፊት የሚወክለን ጠንካራ ሀገር አቀፍ ህብረት መቼም ቢሆን ያስፈልገናል። ጌታ ሆይ አንድ ሰው ስጠን ብዬ ለመንኩትም ለዚሁ ነበር። በዚህ በአሜሪካም በሌሎችም ሀገሮች በተመሳሳይ መልኩ የተያያዝን እንደሆነ ብቻ ነው የሚያዋጣን። ወደ ዝማሬ አገልግሎታችን ልመለስና እግዚአብሔር አምላክ በቸርነቱ በምድሪቱ ላይ ያፈሰሰው የዝማሬ ዝናብ በአግባቡ ተቀብሎ ለክርስቶስ መንግስት ለማዋል ልማት መዋል አለመቻላችን፣ ዘማሪዎችም መሪ የለሽ መሆናቸው ግን አሁንም ድረስ እንደከነከነኝ አለሁ። የምስክርነት ታሪኬ አካል አድርጌ ሰፊ ገጽ የሰጠሁትም አሳሳቢነቱን ከግምት ውስጥ በማስገባት ነውና እስቲ ባካችሁ መዝሙሮችንና ዘማሪዎችን በመተቸት ሳንወሰን ምን በጎ ነገር እናውጣበት እንባባል። ዘማሪዎችና መዘምራንም እባካችሁ አንድም ሁለትም ሆናችሁ ተመካከሩ። ዝማሪያችን በመንፈስ ቅዱስና በሕይወት መሰጠት ከተደገፈ በዳዊትና በነ ኢዮሳፍጥ ዘመን የሆነውን ዛሬም ደግመን ማየት እንችላለን። ዘማሪውንም ሆነ መዝሙሮቹን ለማድነቅ ሳይሆን ሕይወታችንንና መዝሙሮቻችንን በመንፈስ ቅዱስ ቃኝተን ከወጣን ሊሆን የሚችለውን በማስታወስ ዘማሪዎችን ለማበረታታት ያህል አንድ ሶስት ያህል ብቻ ምሳሌዎችን ላስታውስ። አዲስ አበባ ቤተል።